አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጀህም እሱ ነው። ልጁ 9 ወር ከ5 ቀን በእናቱ ማህፀን ውስጥ በቆየበት ጊዜ ላይ እናቱ ወይ አባቱ ወይ ቤተ ዘመዱ አዋላጆች፣ አያት፣ አጎት፣ አክስት ተሰብስበው በእሷ ማህፀን ውስጥ ያለውን ልጅ አንዲት ያደረጉለት ነገር አለ? አንዲም ነገር እኮ ያደረጉለት ነገር የለም። አንድ ያደረገልን ነገር የለም። ማንም ሰው በጠባብ ሆድ ውስጥ ሆነን እንደ ሰፊው ዓለም እንድንንፈላሰስ ያደረገን፣ የሚያፍነን ውሃ ውስጥ ሆነን እንድተነፍስ ያደረገን፣ እናታችን የምትበላውን እንዳይከብደን እሱ በግሩም ጠባቆቱ እንድንበላ ያደረገን፣ ማንም ሳይጠብቀን የጠበቀን፣ ከውጭ እኮ የከልለን የነበረው እኮ ቆዳ ነው። ታውቃላችሁ? ከውስጥ እኮ ሲጠብቀን የነበረው እግዚአብሔር ስለነበረ ነው። አብዛኞቻችን ይኸው በሰላም በሕይወት ተገላግለን ከእናቶቻችን ማህፀን ወጥተን ደሞችን ዓለም ውስጥ የተቀላቀልን። ታዲያ ከእግዚአብሔር በላይ ማን የሚጠብቃለ? ማን እኛን የሚያውቀናል? እንደማያውቀን እኮ ነው እኛ ግን የምንሆን።
ግን ልጆችን እንዴት እናሳድጋቸው? በመጀመሪያ ኦርቶዶክሳዊ ክርስቲያናዊ ቀኖና ያለው ቤተሰብ ሲኖረን ነው የምናስበው። ክርስቲያናዊ ቀኖና ያለው፣ በክርስትና ሕይወቱ ጣዕም ያለው፣ ለልጆቻችን ሊተርፍ የሚችል፣ ሊታይ የሚችል አኗኗር ግብር ካለን እሰየው። አንዳንድ ወላጆች ልጆቻቸው ጥሩ እንዲሆኑ ይመኛሉ፣ እነሱ ጥሩ አይደሉም። ልጆቻቸው ጿሚ ታራሚ እንዲሆኑ ይመኛሉ፣ እነሱ አይደሉም። ልጆቻቸው ከሱስ እንዲገደቡ ይፈልጋሉ፣ እነሱ አይደሉም። ሳልሆን ሌላውን ማለት በጣም ትክክል አይደለም። መጀመሪያ የኛ ሊታይ የሚችል ቤተሰብ ይኑረን። ከዚያ በኋላ ልጆች ባናስተምራቸውም ይማራሉ፣ ባንነግራቸውም ይገባቸዋል። ያ ባልሆነው ግብር ግን ብንደረደርላቸው ጥቅስ ነው የሚሆነው። መምህር ብናመጣላቸውም እንዲያ ነው የሚሆነው። የኛው መስተካከል ቅድሚያ ነው። መድኃኔ ዓለም ክርስቶስ እንደነገረን እናንተ የምድር ጨው ናችሁ ብሏል። ጨው ስንሆን እየሟሟን እያጣፈጥን እንሄዳለን። ጨው ባልሆንበት መልኩ ግን ሌላው ይሟሟ ይጣፍጥ ግን አይባልም። እኛ የሚያጣፍጥ የሚያሟሟ ጣዕም የሚሰጥ ሲኖረን ነው። ስለዚህ ክርስቲያናዊ ቀኖና ሲኖረን ሌላውን ይስባል። መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌ ሰብአ ሰገል ዕጣን ከርቤ ገብረውለታል፣ ወርቅ ገብረውለታል። ይህንን መተርጉማን ሲተረጉሙት ዕጣን ለምን ገበሩለት? መዓዛ ያላቸው ክርስቲያኖች ገንዘቡ ስለሆኑ ነው። መዓዛ ያለው ክርስትና ካለን ይስበዋል፣ ያሸተዋል፣ ሌላውን እያመጣ ይሄዳል። ከሌለ ግን ልጆቻችን ልጆቻችን ብንል ነገም ይቀጥላሉ፣ ከዚያም ይቀጥላሉ፣ ይጠፋሉ። ስለዚህ ቅድሚያ እኛ ስንቀጥል ነው። በዚያውም መልኩ በቤታችን አኗኗር ልክ መጠን የሌለው ፍትወት እያለብን፣ ፍላጎት እያለብን፣ በጣም የሚያሰክር ሕሊናችን በጣም ወጪ ወራሽ ገደብ የለው ምኞት፣ የማይረጋጋ ክርስቲያናዊ ጠባይ የሌለው የማይገለጽ ሀልዎተ እግዚአብሔርን ቢያምንም የማይኖርበት እየሆነ ባለበት ስለ ሃይማኖት መመስከርና መናገር ምንም ሊሆን አይችልም። ስለዚህ ልጆቻችን በእኛ ቤት ውስጥ ልክ ናቸው። በመጀመሪያ ሲኖሩ በቤታችን ልክ ናቸው፣ በእኛ ልክ ናቸው፣ በእውቀታችን ልክ ናቸው። ከዚያ የሚያልፉም እንኳ ቢሆን ማስተላለፍ ምንችለው እንሄዳለን። ግን እዚሁ ላይ ቤት ሳንሰራ አንዳንድ ጊዜ ሕፃናቱ በሰንበት ትምህርት ቤት በምን በምን ጥቂት ተምረው የመጡት ወላጅ እናት አባት ያጠፋቸዋል መልሶ ማለት ነው። በልጆቹ ፊት የምናየው ቻናሉ፣ ሚዲያ ወዘተ ወዘተ አርአያ የሚሆን አይደለም። በዚህ አርአያ ሳንሆናቸው እንዲሁ ይቀደሱ ማለት ግን ትክክል አይደለም። ስለዚህ ቅድሚያ ከኛው ከቤት አኗኗር እንጀምርላቸው። ከዚያ ቀጥሎ መወሰን፣ መወሰን ለልጆቻችን ማስቀመጥ ያለብን ልጃችን ምን ይሁን፣ ለልጃችን ዳኛውም መምህሩም እኛ ነን። እንዳኘዋለን፣ እናስተምረዋለን፣ መምህሩም እኛ ነን። ከባዕድ ያመጣውን፣ ከ secular ትምህርት ያመጣውን፣ ከመንደር የተሳተፈውን ያንን ሲመጣ እያጠብነ እያስማማነ እያነጻን አዲስ ሕይወት እንዲሆን እንዳይረሳው አይምሮ ላይ መሳል ይጠይቀናል። እኛው ማለት ነው። እኛው መሳል ዘወትር ይዞት የመጣውን ለምን ብለን ሳንነቅፈው እንዲያወጣው እያስተማርን ዓለሙን እንዳያውቀው ማድረግ ሳይሆን እያወቀ እንዲንቀው፣ ሚዲያውን እንዳያውቀው ሳይሆን እያወቀ እንዲንቀው ተራነቱን በክርስትና እየመዘን፣ በትምህርት እየመዘን፣ በወንጌል እየመዘን፣ በአበው ሕይወት እየመዘን ልናስረዳው ነው። ከሙሴ ቤት ሙሴ ባደገበት ጣዖታውያን አሉ። እናቱ ትነግረው እየነበረች ሚዛን ነው። ዜና አበውን ትነግረዋለች፣ ዜና ግብፃውያንን ትነግረዋለች። ስለዚህ የግብፃውያን ጣዖት ማምለክ አልገደበውም። ከቂርቆስ ቤት ኢየሉጣ የጣዖቱንም ግብር ትነግረዋለች፣ የእግዚአብሔርን አምላክነትም ትነግረዋለች። እግዚአብሔርን ከማምለክ አልገደበውም። እንዲያውም ፊት አውራሪ ሆኖ በሰማዕትነት ለመሞት አርአያ በኩር እየሆነ ነው የቀጠለው።
እንደዚሁም ሁሉ እየነገርን እየመዘን ካሳደግናቸው ይቀጥላሉ። ሸፍነን አይብኝ አይስማምኝ አጥራጥረን፣ እሱ ግን የሆነ ቀን ሲገለጥ የተሸወድ ሁሉ ሊመስለው ይችላል። እናት አባት የጠፋኝ ሁሉ ሊመስለው ይችላል። እንዳይሆን ግን በተገለጠ ጉዳይ እያሳይ ግን እየመጠን አቅሙን እያሳደግ እያሳደግ ከዚያ በተረፈ ባለው ልጆቻችን የእኛ አስተዳደግ ልጄ እኔ በመጣሁበት ሊመጣ ይገባል እያልን ምን smart ሞባይሎችን እየገዛን በጠቅላላ የዝሙት ፊልም እንዲያይ እንዲለማመድ እናደርገዋለን። እኛ ወደን ፈቅደን እንዲጠፋ ያደረግነውን ደግሞ ተመልሰን ደግሞ ተጨንቀን ስንፈልገው እንታያለን። እያሳደግን ያለነው በበደል እኛው ነን፣ እንዲወጣ እያደረግነው። መመጠን ምንድን ነው ማየት ያለበት? አሁን የማንበብ ጊዜ የመማር ጊዜው ምንድን ነው? ሌላም መንፈሳውያን ትምህርታትን የሚማርበትን መስመር ማዘጋጀት። ሰው ዝም ብሎ ባዶ እየሆነ ከቀጠለ ይኸው የምናየው ጠባይ አኗኗሩ እንደ እንስሳ አበላሉ እንደ አራዊት ይሆናል እንዳለ ሊቁ ቅዱስ ዮሐንስ አፈወርቅ፣ እንደዚያ አበላሉም አኗኗሩም በዚያ ግብር ሊገለጽ ነው የሚችለው። እንስሳዊ ጠባዩ ያይልበታል። እከያቲሃ በአምሳለ መላእክት፣ ሰናያቲሃ በአምሳለ መላእክት። ቅዱስ አሞኒዮስና አውሳቢዎስ ሰው ሲከፋ እንደ ዲያብሎስ፣ ሰው ሲቀና እንደ ሚካኤል እንደ ገብርኤል ይሆናል። እንስሳዊ ባህሪው ሲያይልበት ሙሉ ፍጹም ፍጹም እንደ እንስሳት ሆኖ የሚቀጥልበት ምንም አይታየው የደነዘዘ ይሆናል። እንዳይሆን ማሞቅ፣ መንፈሳዊ ተግባር እንዳይለየው፣ በ40 80 ቀን ያገኛት ልጅነትን እንዲያሰፋት፣ እሳት እንጨት እንዲጨምርባት፣ እሳቱ እንዳይጠፋበት ፍሙ እንዲነድ ማድረግ ማነሳሳት የእናትነት የአባትነት ድርሻ አለ። በዚያውም ላይ ለልጆቻችን ታላላቅ ሐዋርያዎች ናቸው እነን እኛ ሐዋርያዎች ነን። የሐዋርያነት ተግባር ይጠይቀናል። ልጆቻችን የምናሳድገው በማር በፍትፍት በወተት አይደለም። እሱ ካለ ሰዮ ከሌለ ግን ሃይማኖት ከነ ምስጢሩ ከነ ምግባሩ ሰጥተን በማሳደግ ነው። ቅድሚያ የምንሰጠው ለዚህ ነው። ያን ስንሰጠው ያንን ያገኘዋል። በዚህ መልኩ ብናሳድግ በጎ ነው። ከኔ የተሻለ እንዴት ማሳደግ እንዳለብን ትረዱታላችሁ። ችግራችን በጣም ገደብ የሌለው ምኞትና ፍላጎት ፍትወት ስላለ መረጋጋት ስለሚያቅተን ለልጆቻችን ማናስብ እንወጣለን እንገባለን፣ እንወጣለን እንገባለን፣ ያልቃል። ሰዓቱም እንዴት እንዳለቀብን አናቅም። በተለይም ስንገፋፋ መንገድ ላይ ያልቃል። እያሰብን እንኳን እንዳንጓዝ ያደርገናል። እንኳን ለልጅ ለእኛም ቦታ የሌለን ለእኛ ራሳችን ለእኛ ባዕዶች እንሆናለን፣ ባዕዶች እንሆናለን። ማሰብ መለካት፣ መኖር ባለብን መጠን ከክርስትና ጋር የሰማዕትነት ምስጢር እያዳበር መሄድ፣ ለልጆቻችንም በጎውን እየተመኘን ማደግ መስጠት፣ ማሰብ ብቻ መሆኑን ጭምር እያየን